ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን አስገራሚ ጉዳዮች ወደማይጠፋባት ሀገር ህንድ ጎራ እንላለን። በዚች ሀገር በቅርቡ አምላክ ነኝ ብላ ብቅ ያለች ሴትንና ነዋሪዎችን እንቃኛለን። ይህ ዳር ቲዩብ ነው። ተአምራትን እንደምትሰራ ትናገራለች። አማኞቿም አምላክ እንደሆነች ያምናሉ። ራድሄማ በህንድ አወዛጋቢ በሆነውና ቁጥራቸው ከጨመረው አማልክት መሆናቸውን ከሚገልጹ ጥቂት ሴቶች አንዷ ናት። ብዙ ተከታዮች አሏት። ቢቢሲ ይህን የእምነትና የፍርሃት ዓለም ለመግለጥ ፈቃድ አግኝቷል። የሊው ሹተንና የጉቺ ቦርሳዎችን የያዙ ሴቶች በወርቅና በአልማዝ ባጌጡ ባህላዊ አልባሳት ከራዴማ ጋር ለማሳለፍ እኩለ ሌሊት ላይ መሰባሰብ ጀመሩ። ቀላል ልብሶችን ወይም ረዥም ስብከት አትወድም። ይህ ደግሞ ከብዙ ቅዱሳን የሚለያት ሲሆን ራሷን ተአምረኛዋ እናት ብላ ትጠራለች። ተአምራቶች ዋጋ ይሰጣቸዋል፣ ካልሆነ ግን ማንም ሰው ገንዘብ አይሰጥም። ተአምራት በእነርሱ ላይ ይከናወናል፣ ስራቸው ሲጠናቀቅ ገንዘብ ይለግሳሉ ትላለች ራድሄማ። ልጅ የሌላቸውን ጥንዶች በሕፃናት እንዴት እንደባረከቻቸው፣ ሴት ልጆችን ብቻ የሚወልዱ ባለትዳሮች ወንድ ልጅ እንዲወልዱ እንዳደረገች፣ የታመሙትን እንደተፈወሱ፣ እየከሰሩ ያሉ ንግዶች እንዴት እንዳተረፉ በስፋት ይነገራል። የመለኮታዊ ኃይሎች አሉኝ የምትለው ራድሄማ ብቻ አይደለችም። ህንድ አምላክ የሚባሉ ብዙ ሰዎች አሏት። ቁጥራቸው በትክክል ባይታወቅም በየዓመቱ እየበዙ እየመጡ ይመስላል። አንዳንዶቹ በሙስና አልፎ ተርፎም በጾታዊ ጥቃት ተከስሰዋል። ራሄማ ጥንቆላ ሰርታለችና በህንድ ሕገወጥ የሆነውን የጥሎሽ ክፍያዎች እንዲፈጽሙ ረድታለች የሚል ውንጀላ ገጥሟታል። ጉዳዩን ፖሊስ ከመረመረ በኋላ ክሱ ውድቅ ተደርጓል። በሺዎች የሚቆጠሩ ምዕመናን እነዚህን አማልክቶች ለማየት ይጎርፋሉ። ባለፈው ዓመት በአንድ ስፍራ በተፈጠረ መረጋጋት 120 ሰው በላይ ሕይወታቸው አልፏል። የህንድ ጸረ አጉል እምነት ድርጅት ኃላፊ ፕሮፌሰር ሺያም ማናብ በአብዛኛዎቹ ህንዶች ያደጉት በአምልኮ፣ በአርምሞ ወይም በጸሎት መለኮታዊ ኃይል ሊገኝ እንደሚችል በሚያምኑ ቤተሰቦች ውስጥ ነው። እነሱን የሚያገኙት ደግሞ ተአምራትን ማድረግ ይችላሉ ብለው ያምናሉ ብለዋል። እንዲህ ያለው ሰው አምላክን የሚመስል ወይም አማልክት እንደሆነ ይቆጠራል። ምንም እንኳን እንደዚህ ባሉ ሐሳቦች የሚጠመዱት ድሃዎች ያልተማሩና ክፉ ናቸው የሚል ሰፊ ግንዛቤ ቢኖርም ራድሄማ ከሀብታም ቤተሰቦች በመጡና በከፍተኛ ደረጃ በተማሩ ሰዎች ዘንድ ትከበራለች። የኦክስፎርድ ዩኒቨርሲቲ ተመራቂ የሆነውና በትምህርት ዙሪያ የማማከር ተቋም ያለው ፑሽፒንደር ባህቲያ ራድሄማ ዘንድ ለመግባት ሰልፍ ይዟል። ስጋ የለበሰ አማልክት እከተላለሁ ብሎ አስቦ እንደማያውቅ ይናገራል። በእርግጥ አምላክ በሰው መልክ ይመጣል። እውነት ይሆን? ሕይወትን ሊለውጡ በሚችሉ መንገዶች ትባርካለች። እነዚህ ተአምራት የሚባሉት እንዴት ይሳካሉ? የሚሉ ጥያቄዎች መጀመሪያ ላይ ነበሩኝ ይላል ባቲያ። በቤተሰቡ ውስጥ ከደረሰ አሳዛኝ አደጋ በኋላ ከራድሚያ ጋር ተገናኘ። ምንም እንኳን አንዳንዶቹ በወቅቱ ለጥቃት የተጋለጠ ነበር ቢሉም እሱ ግን በትክክል እንደምታስብለት ተሰምቶታል። መጀመሪያ ሳያት ባላት ጸጋ ማረከኝ። ሰዋዊ የሆነ ማንነቷን ስትመለከት ወዲያውኑ ከእርሷ ጋር ትስስር ትፈጥራለህ ይላል። ራድሄማ የምትመራው ጉባኤ በጣም ተፈላጊ ነው። አንድ ምሽት ደልሂ ውስጥ በሚገኝ የግል መኖሪያ ቤት አንድ ጉባኤ አዘጋጅታ ነበር። በመቶዎች ከሚቆጠሩት ምዕመናን መካከል ለጉባኤው ሲሉ በተለየ በረራ የመጡ ታዋቂ ነጋዴዎችና የፖሊስ መኮንኖች ቤተሰቦች ይገኙባቸዋል። ጋዜጠኛ ሆኖ ለመታዘብም መጀመሪያ ምርቃቷን ማግኘት ያስፈልጋል። ለዚህ ደግሞ ረዥም ወረፋ መጠበቅ ግድ ነው። ከዚያም እንዴት መጸለይ እንደሚያስፈልግና በትክክል ካልተፈጸመ በቤተሰብ የሚደርስ ጉዳት እንዳለ ማስጠንቀቂያ ይሰጣል። በዚያ የራድሄማ ተወዳጅ ቀለሞች ቀይና ወርቃማ ክፍል ውስጥ በአይኖቿ ሁሉንም ነገር ታዝዛለች። አንድ ጊዜ ፈገግ፣ ሌላ ጊዜ ቆጣ ስትል ይታያል። ቁጣዋ በማይታወቅ ሁኔታ ወደ ደቀ መዝሙሯ የተጋባ ይመስላል። ሴትየዋ ወለሉ ላይ መንከባለል ስትጀምር ክፍሉ ጸጥ አለ። ከጥቂት ደቂቃዎች በኋላ የራድሄማ ተከታዮች ይቅርታ እንድታደርግ ከለመኗት በኋላ ታዋቂ የሆነ የቦሊውድ ዘፈን ተከፍቶ መደነስ ጀመረች። ሁሉም ነገር ወደ ነበረበት መመለሱን የሚያሳይ ምልክት መሆኑ ነው። ምዕመናኑ እንደገና በወረፋ መንቀሳቀስ ጀመሩ። የራድሄማ ታሪክ የሚጀምረው ከሰሜናዊ ህንድ ፑንጃብ ግዛት ነው። ስሟ ስክዊንደር ካውር ይባል ነበር። መካከለኛ ደረጃ ካለው ቤተሰብ የተገኘች ናት። በአንድ መምህር ትምህርት ከተሰጣት በኋላ መለኮታዊ ኃይል እንዳገኘች ትናገራለች። ልጆች ፓይለት ወይም ዶክተር መሆን እንደሚፈልጉት ሁሉ ድራድሄማ ጂ ወይም እኔ ማን ነኝ ትል ነበር። አባታችን ወደ አንድ ታዋቂ መምህር ወሰዳት። እሱም በሰው አምሳል ያለች አምላክ መሆኗን አወጀ ስትል የራዲማ እህት ራጅንደር ካውር ትናገራለች። እህቷ በራዴማ ስም ባለ አንድ ክፍል ቤተ መቅደስን የምታስተዳድር ሲሆን የራድሜ ባል ሞሃን ሲንግ ባህር ማዶ ሰርቶ ባጠራቀመው ገንዘብ የተገነባ ነው። አባ ብለን እንጠራዋለን። እሷ እናታችን ናት።
ስለዚህ እሱ አባት ነው ትላለች ካውር። 20 ዓመት ሲሆናትና ባለቤቷ ባህር ማዶ በነበረበት ወቅት ራዴማ ሁለቱን ልጆቿን ለእህቷ ትታ በምዕመናኖች ቤት መኖር ጀመረች። አብዛኛዎቹ ምዕመናኖች ነጋዴዎች ነበሩ። ከከተማ ከተማ ስትዘዋወር ቆይታ የህንድ የንግድ ዋና ከተማ ሙምባይ ስትደርስ ከ10 ዓመት በላይ በአንድ ነጋዴ ቤት አረፈች። በመጨረሻም ወደ ቤተሰቦቿ ተመልሳለች። ለዓመታት ያስተናገዷትና በዚህ ምክንያት በልጽገናል የሚሉት ምዕመናን አክራሪ ተከታዮቿ ናቸው። ራዴማህ አሁን የምትኖረው በሁለት ልጆቿ በተገነቡት ትልልቅ መኖሪያ ቤት ውስጥ ነው። ልጆቿ የስኬታማ ነጋዴዎችን ልጆች አግብተዋል። ብዙ ጊዜ ግን እዛ አትኖርም። በመጀመሪያ ከእኛ ጋር እየኖረች አልነበረም። በእሷ ሻራን መጠለያ በክሪፕ ጸጋዋ ጋር በመኖራችን ተባርከናል ስትል ጉባኤውን የምታስተናግደው የልጇ ሚስት የሆነችው ሜጋ ሲንግ ትናገራለች። በሁለተኛ ደረጃ እሷ እኛን እንደ ቤተሰብ ሳይሆን እንደ ምዕመን ነው የምታየን። ለራዴህ የሚሰጡ ስጦታ የሚተዳደሩት በቤተሰቧና በምዕመናኑ ነው። የምታገኘው ስጦታ የሚተዳደረው በምዕመናኑ ነው። እነሱም ችግረኛ ሰዎችን የሚጠይቁትን በመለየት የገንዘብ ወይም የአይነት ስጦታዎችን ያከፋፍላሉ። ራዴማ ከነዚህ ፍቅር ቁሳቁሶች በጣም ትበልጣለች ትላለች ሜጋ ሲንግ። ሴትየዋ ግን በሚያምሩ ቀሚሶችና ጌጣጌጦች ትደሰታለች። እንዳገባች ሴት ጥሩ ቀሚሶችንና ቀይ ሊፕስቲክን እወዳለሁ፣ ሜካፕ ግን አልወድም ትላለች ራዴማ። ሆኖም ግን በጣም ብዙ ሜካፕ ትጠቀማለች። ሁሌም ለሚስታችሁ የሚስማማ ልብስ ትገዛላችሁ። ሕያውን አምላክ ምን ያንሳታል? አንድ በማግኘት ተባርከናል፣ እሷን በማገልገላችን ተባርከናል ስትል ሜጋ ሲንግ ትናገራለች። እንደ አውሮፓውያን አቆጣጠር በ2020 ራዴማ የተወዳዳሪዎችን ቤት ለመባረክ በቢግ ብራዘርስ የህንድ የቲቪ ትርኢት ላይ ታየች። መለያዋ የሆነውን ቀይ ቀሚስ ለብሳና ወርቃማ ባለሶስት ጫፍ ዘንግ ይዛለች። አሁን ያላት ትክክለኛ ምስልና ምዕመናኑ ከሚያሳዩት ፎቶግራፎች ጋር በእጅጉ ይቃረናል። ሳንቶሽ ኩሚራ የራዴማ ምስሎች በቤቷ ውስጥ በሚገኝ ቤተ መቅደስ ውስጥ አስቀምጣለች። የእምነቷ ምንጭ ባሏ በልብ ህመም ምክንያት ሆስፒታል በነበረበት ወቅት ከበሽታው ማገገሙን በመናገር በወቅቱ ካገኘችው በረከት የሚመነጭ መሆኑን ትናገራለች። ካፏ ደም ወጣ። እርሱን ከንፈሬን ቀባታኝ ምንም መጥፎ ነገር አይፈጠርም፣ ባልሽ ይድናል አለችኝ። በርካታ ተከታዮቿ የራዴማ ምላስ በደም እንደሚለወስ ይህም ደግሞ የመለኮታዊ ኃይል ውጤት ነው ብለው እንደሚያምኑ ተናግረዋል። ኩማሪ 500 ከሚሆኑ እና ባሎቻቸው በመሞት ምክንያት በወር ከ11 እስከ 22 ዶላር ከሚሰጣቸው መካከል ናቸው። ሌሎች ከእጇ ጡረታቸውን የሚቀበሉ ሰዎችም የግለሰቧን ተአምራቶች ታሪኮች በጥንቃቄ ይናገራሉ። አንዳንድ ጊዜ ግን ቃላቸው በጥንቃቄ የተሞላ ነው። ፍርሃቶች። ስለ እሷ ምንም ማለት አንችልም፣ ምክንያቱም እኛን ሊጎዳ ይችላል። መብራት ካላበራሁላት ጉዳት ይደርስብኛል፣ እታመማለሁ ስትል ሰርጄት ካውር ገልጻለች። ያላትን ኃይል በማመን ካውር በየቀኑ ሳታስተጓጉል ለራዴህ መብራት ታበራለች። ፕሮፌሰር ማናብ ግን ይህንን አንድ ደቀ መዝሙር የአምላኩን በረከት እንዳያጣ በመፍራት የሚያደርገው ነው ይላሉ። አንዳንድ ትንበያዋን እውን ስለሚሆኑ አማልክቷ እንዳደረገችው ይቆጠራል። ስህተት ሲፈጠር ግን ተወቃሽ አትሆንም። ጸሎት ባለማድረግ፣ እምነት በማጣት ወይም በዕድለቢስነት ራስን ተወቃሽ ማድረግ ይመረጣል ሲሉ ተናግረዋል። በራዴማ ዝግጅቶች ላይ ከተገኙት ጥቂት ሰዎች ብቻ ተአምራትን የማድረግ ኃይሏን እንደማያምኑ በግልጽ ይናገራሉ። አንድ ግለሰብ እነዚህን ተአምራቶች ምናባዊ ታሪኮች ብሎ ጠርቷቸዋል። ሌላ ግለሰብ ደግሞ ሜካፑንና ውድ አልባሳቱን ጠቁሞ መለኮታዊ ያለመሆኑንና ምንም አይነት ተአምር አይቶ እንደማያውቅ ተናግሯል። እንዲህም ያሉ ግን ጉባኤዋ ላይ ተገኝተዋል። አዝናኝ ሆና እንዳገኟትና የ TV show ላይ ካዩት በኋላ በአካል ለማየት ጓጉቶ መገኘታቸውን ተናግረዋል። ምርመራ በሚደረግበት ወቅት የራድሄማ የቀድሞ ተከታዮቿን ትንቢት እንዳልሰራና እንዲያውም ጉዳት ደርሷል ቢሉም ማንነታቸው እንዲታወቅ አልፈለጉም። ይህ ግን ስለ ምዕመኖቿ በአምላክነቷ ላይ ስላላቸው እምነትና ስለ ተገዥነታቸው ለማወቅ ጉጉትን ይጨምራል። አንድ ቀን አመሻሽ ላይ ራዴማ መሬት ላይ የተቀመጡትን ተከታዮቿን የእንስሳት ድምፅ እንዲያወጡ ስትጠይቃቸው ያለምንም ማቅማማት አደረጉት። እንደ ውሾችና ጦጣዎች እንዲንቀሳቀሱ ጠየቀቻቸው። የተባሉትም ፈጸሙ። የራዴማ ራት ሜጋ ሲንግ በክፍሉ ውስጥ ስለነበረች ምን እየተከናወነ እንደሆነ ጥያቄ ቀረበላት። ምንም የተገረመች አትመስልም። ራዴህ በክፍሏ ውስጥ ከ30 ዓመታት በላይ እንደኖረች በመግለጽ ጀመረች። ያላት ብቸኛ የመዝናኛ ምንጭ ይህ ብቻ ነው ብላ ቀጠለች። ትንሽ ቀልድ ለመጣል እንሞክራለን፣ ወይም እንደዚህ ሁሉ ድርጊቶች በማድረግ እሷን ለማሳቅ እንሞክራለን። ምዕመናን ሙሉ በሙሉና ያለምንም ገደብ ማመን እንዳለባቸው በተደጋጋሚ ማስጠንቀቂያ ይሰጣል። ራዴህማ ተከታዮቿን ምን ትጠይቃለች ተብሎ የተጠየቀው ወደ እኔ ስትመጡ ክፍት ልብና እምነት ይዛችሁ ኑ ከማለት በቀር ምንም አትልም። ሰዎች በዚያን አስተሳሰብ ሲመጡ ተአምራትን ስታደርግ ተመልክቻለሁ። እሷን ለመፈተን ወደዛ ከሄድክ ግን ከዚያ በኋላ የዚያ የአማኞች ቡድን አባል እንደማትሆን አስባለሁ ሲል መልሷል። ተከታዮቿ የሚናገሩት በእርሷ ላይ ያላቸው እምነት ሙሉ በሙሉ እጅ መስጠትን እንደሚጠይቅ። እንደ ፕሮፌሰር ማናቭ ገለጻ ይህ ፍጹም ያለመጠራጠር ታማኝነት አጉል እምነትንም የሚያካትት ነው።
ጥበብን ማግኘት የሚቻለው በአንተ መምህር ላይ የማይናወጥ እምነት በማሳደር ብቻ እንደሆነ ተነግሯል። እሱን የሚጠራጠር ወይም ሊፈትን የሚሞክር ማንም ሰው እምነቱና በረከቱን ያጣል። ራዴማ ተከታዮቿ አብረዋት እንደሚቆዩ ታምናለች። አጭበርባሪ ስለሚሏት ሰዎች ምንም እንደማትጨነቅ ትናግራለች። ግድ የለኝም ትላለች በፈገግታ፣ ምክንያቱም ፈጣሪ ከላይ ሆኖ ይጠብቀኛል። የዛሬውን አስገራሚ ዝግጅታችን በዚሁ አበቃን። በቀጣይ በየዕለቱ በልዩ ልዩ ርዕሶች ላይ የሚያጠነጥኑ ዝግጅቶች እንዲደርሷችሁ ቻናሉን subscribe በማድረግ ቤተሰብና አጋራችን ይሁኑ። በያላችሁበት ሁሉ ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።